ሽን እንደዚሁም ደግሞ የ PIN code ኦችሽን መጠበቅ የአንቺ ድርሻ ነው። ጠንካራ security ማድረግ፣ ጠንካራ password ማድረግ የአንቺ እንትን ነው። ጠንካራ password ኦች አሁን ለምሳሌ ስትከፍቺ ከኢሜልሽ ጋር ከሆነ ያያሹ የኢሜልሽ እንትን ጠንካራ መሆን መቻል አለበት። የ email password ሽ ከኢሜልሽ ጋር ከሆነ፣ ምናልባት አንዳንዴ ከፌስቡክ ጋር ልከፍቺ ትችላለሽ፣ ቲክቶክሽን ከኢሜልሽ ጋር ልከፍቺ ትችላለሽ።
በኢሜል ነው።
አዎ፣ እና እነዛን ነገር game ምናምን ስትጫወቺ ቀልዶች ምናምን ነገር ይኖራሉ። ገብቶሻል? እንደዚህ አይነት ነገሮች ይኖራሉ። እዛ ላይ በቃ ቢያንስ እንትኖችሽ ይሄ security የምታያቸው የውስጥ agreement ኦችሽ ጠንካራ ምናምን መሆን መቻል አለባቸው። ማንኛውም ሰው እጅ መግባት የለባቸውም እና እንደዚህ እንደዚህ አይነት ነገሮችን በደንብ መጠበቅ መቻል አለብሻችን፣ መጠንቀቅ ያስፈልጋል። ከዛ ውጭ ደግሞ እንግዲህ ከዚህ በኋላ ያለውን ነገር አንቺ ማለት እኔ አንቺ ክፉ ትናገሪያለሽ ብዬ አላስብም። ማለት እንደ ግለሰብ ቀልድ ምናምን ነገር ይኖራል፣ መቀላለዶች ምናምን ነገር እንደዚህ ይኖራል፣ መፎጋገሮች ይኖራሉ። ግን ይህን ደግሞ እንደ ትልቅ ነገር ቆጥሮ ደግሞ እንደዚህ የሚያደርግ ሰው ካለ ይሄ ነውር ነው፣ መሆን የለበትም ብዬ አስባለሁኝ። እና
እኔ ሲጀመር ከሰውም ጋር መነካካት እኮ አቁሜያለሁ። እንደዚህ የምሰዳደበውን ነገር ራሱ አቁሜያለሁ ከሰው ጋር። ከኔ የምንፈልገውን እንደዚህ እንደሚያደርጉ አላውቅም። በትክክል ሪፖርት ተደርጓል አካውንቴ። ደግሞ እኔ ብዙ ጊዜ የሚያግዘኝ copy link አድርጉልኝ እላለሁ። ምን ጊዜም live ስገባ game ከመጀመሪያ በፊት 1000 copy link ካላስደረገውኝ game አልጀምርም። እሱ ነገር ባይኖር ኑሮ viral እኮ አይኖረኝም።
አዎ ትክክል ነሽ። ዞሮ ዞሮ ምን አለ መሰለሽ ሰው ምቀኝነት ነው፣ ሌላ ምንም የሚደርስባቸው ነገር የለም። ለአንቺ የሚሰጡሽ ነገር የለ። የሚሰጡሽ customer ኦች ደጋፊዎችሽ ናቸው። እነዛ ሰዎች የሚያገናኝሽ ነገር የለም። እኔን ትበልጠኛለች አይነት ነገር መፎካከር፣ እንደዚህ አይነት ነገር ይህ ደግሞ የሰውን እንትን በመዝጋት አይደለም። ቢቻል ቢቻል በስራ መወዳደር ነው፣ ሌላ ነገር የለውም ይሄ። እና እንደዚህ እንደዚህ አይነት አባዜ ያለባቸው ሰዎች ሊኖሩ ይችላሉ። ይሄ ምንም የሚያገኙት ነገር የለም። የአንቺን account አዘግተው የአንቺን level አይወስዱት፣ የአንቺን account አዘግተው የአንቺን coin አይወስዱትም። በጣም የሚገርምሽ ነገር ና ይህን አለማወቅ ነው። By the way ቲክቶክ ያው ብዙ ሰው ስለገባበት በማወቅም ባለማወቅም እንደዚህ አይነት ሰዎች ዝም ብሎ ምቀኝነት የሚያድርባቸው ሰዎች አሉና እነዚህ ሰዎች ደግሞ እንግዲህ አላህ ያስተምራቸው ነው የሚባል፣ ሌላ ምን ይባላል? አዎ ከባድ ነው የኛ ሰው። እና እንደዚህ አይነቶችን ደግሞ አንቺ ጥሩ ጥሩ ነገር እንዴ ቀጣይ እኮ አንቺ እንዳውም የሚገርምሽ ከ game ኡ ባለፈ እኮ በጎ አንቺ አሁን ገብቶሻል። በጎ አድራጎት ላይ አሁን ብትሰማሪ እንደነ ሀቢባ አይነት ነገር ገብቶሻል። አሁን አንቺ በዚህ ስራ ላይ ብትሰማሪ የተሻለ ስራ ትሰሪያለሽ ብዬ ስለማስብ ገብቶሻል። በቃ በእንደዚህ በእንደዚህ አይነት ስራዎች ላይ ብትሰማሪ አሁን አንቺ መስራት የምትችይ ስራዎች ላይ ብትሰማሪ ራሱ ቲክቶክን ትሰሪበታለሽ ብዬ አስባለሁኝ። እና እንደዚህ እንደዚህ አይነቶችን አሪፍ አሁን አሪፍ እንትን ላይ ነው ያለሽው ገብቶሻል። አሁን ይህ ሰው ራሱ አሁን አንቺ ላይ የሚሰጠው ራሱ comment በጣም የሚገርም የሚገርም በቃ ጥበብ ያለው ደጋፊዎችሽ ራሱ አሁን smooth ናቸው ገብቶሻል። እና እንደዚህ እንደዚህ አይነት ላይ ደግሞ ቀጣይ ላይ ብትሰማሪ የተሻለ ይሆናል ብዬ አስባለሁ። Anyway ፈተናዎች ይኖራሉ። ፈተናዎችን በጥበብ መሻገር ነው። ያኔ ደግሞ አንቺ የሆነ ፈተና ሲደርስብሽ ጠንካራ መሆን ነው ገብቶሻል። ልክ እንደ ትናንትናው አይነት አሁን አንቺ በቃ ወጥረሽ ጠንካራ ሆነሽ account ሽን አስመልሰሻል። ገብቶሻል። በቃ እንደዚህ በቃ አንድ ሳይደናገጡ ጠንካራ መሆን በቃ ጥንካሬ ያስፈልገናል። ስራ ሲሰራ ደግሞ ችግር ያጋጥማል። ሲሰራ ያን ችግር በጥበብ መወጣት ነው እና አሪፍ ነው።
እሺ ውዶችዬ፣ ነጁዬ እንግዲህ አካውንቷን ለማዘጋት ብዙ ነገር ጥረት እያረጉባት ነው። አይ የኛ ሰው እኮ ለምቀኝነት አንደኛ ነው ወላሂ። እውነት ለመናገር እንዲሁ አሁን እሱ ማንኛውም ሰው ሰርቶ ላገኘ፣ ማንኛውም ሰው ለተጠቀመ እንዲሁ ሌላው ምቀኛ ሆኖ መነሳቱ በጣም ነው የሚያሳዝነው ማለት ነው። በጣም ነው የሚገርም።
ለፍታ ላገኘ፣ የራሷ ሰርታ ላገኘ፣ መከራዋን አይታ ላገኘ። ኧረ shame ነው፣ shame ነው። እውነት ለመናገር ጥሩ አይደለም እንደዚህ ማድረግ ማለት ነው። እና መበረታታት ነው እንጂ ያለብን ምቀኝነት ባንነሳ ባይ ነኝ። መተጋገዝ መረዳዳት ነው እንጂ ያለብን እንደዚህ መጨካከኑ ለእኛ ጥሩ ይመጣል ብዬ አላስብም ማለት ነው። እና like፣ share፣ subscribe ማድረጋችሁ እንዳትረሱ አበረታቱኝ። እና እንግዲህ ነጁ እንደምታዋት ደብሯት ሙዝዝ ብላ በቃ ትግዝ ብላለች ማለት ነው። ደብሯት ማለት ነው። እንደምታዋት ደስተኛ አይደለችም። ሪፖርት እያደረጉ ረብሸዋታል ማለት ነው። ምቀኛ አትሆኑ guys። ለሰው ልጅ ምቀኛ መሆን ጥሩ አይደለም። ትስራ ከስራ መስራት ለቻለ ሰው ይስራ። ለምንድን ነው ምቀኝነት? መስራት ከቻለ خلاص መስራት ነው፣ ትስራበት። ሪፖርት አታርጉባት ማለት ነው። አንድ ሰው ሲጠቀም የኛ ሰው ችግር አለበት። ያንን ሰው ለማቀናጨፍ ትሮጣላችሁ።